بسم الله الرحمن الرحيم، أحمدك ربي حمد الشاكرين، وأصلي وأسلم على خير الهدي والسراج المنير وإمام المتقين ونور الأنبياء صلوات ربي وتسليماته عليه. قال سبحانه وتعالى في كتابه العظيم بعد أن نقول بسم الله الرحمن الرحيم: وإذ قال ربك للملائكة إني جاعل في الأرض خليفة، قالوا أتجعل فيها من يفسد فيها ويسفك الدماء ونحن نسبح بحمدك ونقدس لك، قال إني أعلم ما لا تعلمون. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي، اللهم آمين. السلام عليكم ورحمة الله وبركاته. رمضان مبارك. هذه برنامجكم أبى واستكبر. ይህ እምቢ ያለ ኮራም የተሰኘው ፕሮግራማችን ክፍል 5 ነው። በክፍል 5 አልሐምዱሊላህ የአደም ዓለይሂ ሰላምን ታሪክ ከሱረቱል በቀራ ከ30ኛው አያ ጀምሮ እንጀምራለን። ዛሬ እስከ ዛሬ ድረስ የነበረን፣ እስከ ክፍል 4 ድረስ የነበረን ቆይታ የቁርአን ትምህርት፣ የቁርአንን ማጥናት፣ እኔ ስለ አደም ዓለይሂ ሰላም ነው ማወራችሁ ብዬ ስመጣ ታሪኩን ቀጥታ መጀመር ይቻላል። ነገር ግን አላህ እንኳን ቁርአን ውስጥ ታሪክ የሚነግረን ታሪክ እንድናውቅ አይደለም። في قصصهم عبرة፣ በታሪካቸው ውስጥ there is deep deep lesson፣ ጥልቅ የሆነ wisdom፣ ጥበብ፣ ትምህርት አለው። እና ሱራውን መቃኘት ታሪኩን በደንብ እንድንረዳው ያደርገናል። ለዛ ነው ሱረቱል በቀራ ላይ አራት ክፍል የፈጀሁት። ታውቃላችሁ፣ የአደም ዓለይሂ ሰላም ታሪክ ሱረቱል በቀራ ላይ የመጣው ለምሳሌ إني جاعل في الأرض خليفة የሚለው ሐሳብ የትም ቦታ ላይ ቁርአን ውስጥ የለም ከሱረቱል በቀራ በስተቀር። ሱራውን ከተረዳን ሱራ ውስጥ የመጡ ታሪኮች ለምን እንደመጡ ዓላማቸውን፣ ጥበባቸውን በደንብ እንገነዘበዋለን። እና እስከ ዛሬ ጊዜ የወሰድኩትኝ ለዛ ነው። ይቅርታ ጠይቃለሁ በጉጉት ስላስጠበቅኳችሁ። ለማንኛውም ከ30ኛው አያ እንጀምራለን። The story of humans begins here. Our story begins here. قصصنا يبدأ هنا. ታሪካችን፣ የእኛ ታሪካችን እዚህ ይጀምራል። የሰው ልጆች ታሪክ የት ነው የጀመረው? The history of humans፣ የሰው ልጆች ታሪክ የት ነው የጀመረው የሚለውን ማወቅ የምትፈልግ ከሆነ ቁርአን ሱረቱል በቀራ 30ኛው አያ ላይ ይነግረናል። وإذ قال፣ واذكر حين قال እንደማለት ነው። አስታውስ ጌታህ፣ ربك ያንተ ጌታ፣ للملائكة ለመላእክቶች እንዲህ ባለ ጊዜ፣ إني جاعل እኔ ቅንጣት ታክል ጥርጥር የለውም አድራጊ ነኝ። إني جاعل في الأرض በምድር ላይ خليفة፣ ኸሊፋን አድራጊ ነኝ። ከዛ መላእክቶች ደግሞ የሚቀጥለውን ሐሳብ ይናገራሉ። أتجعل فيها من يفسد فيها። ይህንን ከማቃኘታችን በፊት መጀመሪያ የምናየው وإذ قال ربك للملائكة إني جاعل في الأرض خليفة። ተመልከቱ፣ story ው ሲጀምር የሰው ልጅ ታሪክ ከየት እንደሚጀምር ነው። እና አላህ ለመልእክተኛው ዓለይሂ ሰላቱ ወሰላም بالدرجة الأولى በመጀመሪያ ደረጃ፣ by extension ለሁላችንም፣ لكل من يتأتى بهذه الخطاب ይህንን አያ የሚቀራ በአጠቃላይ አላህ وإذ قال ربك ያንተ ጌታ እንዲህ ባለ ጊዜ ይላል። በመጀመሪያ ደረጃ መልእክተኛውን ያንተ ጌታ እንዲህ ባለ ጊዜ ለመላእክት ምን إني جاعل في الأرض خليفة። የሰው ልጆች ታሪክ በሰማይ ነው የጀመረው። የኔና የእናንተ ታሪክ ሳንገኝ በፊት፣ exist ሳናረግ፣ ውጁድ ህያው ሳንሆን በፊት፣ በአላህ ሐሳብ ውስጥ ሳለን ነው ታሪካችን የጀመረው። አላህ infinite ለሆኑ መላእክቶች وما يعلم جنود ربك إلا هو ይላል ሱረቱል ሙደሲር ምዕራፍ 74 ላይ ቁጥር 30። የጌታህን ሰራዊት ከእርሱ በስተቀር ቁጥራቸውን የሚያውቅ የለም፣ ማለትም መላእክቶች። ለመላእክቶች አላህ በምድር ላይ ኸሊፋን እንደሚፈጥር እንደሚያደርግ፣ ኸሊፋን እንደሚያደርግ አስቀድሞ አሳወቃቸው። መላእክቶች እኔና እናንተ exist ሳናደርግ በፊት፣ አደምና ዓለይሂ ሰላም ልጆቹ ሳይገኙ በፊት ስለኛ አላህ አስተዋውቋቸዋል። هذا تشريف عظيم ይህ ታላቅ የሆነ ክብር ነው። በሳይኮሎጂ ጥናት ውስጥ self worthiness የሚባል ነገር አለ። ለራስ ሊኖር የሚገባው ግምት፣ ለራስ ሊኖር የሚገባው ቦታ፣ value yourself፣ ለራስ ቦታ ይኖርህ፣ ለራስ ቂማ ስጥ ይባላል። የኔና የእናንተ ክብር፣ የኔና የእናንተ value፣ ዋጋችን ምን ያህል ውድ እንደሆነ ማወቅ የምትፈልጉ ከሆነ እኛ ገና ሳንገኝ በፊት ታሪክ አለን። እኛ ሳንገኝ በፊት አላህ አስተዋውቆናል። ለማን? ለመላእክት። إني جاعل في الأرض خليفة። መላእክቶች እኔና እናንተ ሳንፈጠር በፊት ስለኛ አውቀዋሉ። ألا تقولون سبحان الله، ألا تقولون الله أكبر وسبحان الله الذي أكرمنا፣ ያ እኛን ያከበረን፣ ገና ሳንመጣ ለመላእክቶች ያስተዋወቀን ጌታ ጥራት ይገባው አትሉ? አላህ እኮ አደምንና ዝርያዎቹን ፈጥሮ ለመላእክቶቹ እነዚህ የምድር ኸሊፋ ናቸው፣ አደምና ልጆቹ ይባላሉ ብሎ ማስተዋወቅ ይችላል። ሳንመጣ በፊት ያስተዋወቀን ለምን እንደሆነ ታውቃላችሁ? ለመላእክቶች ያስተዋወቀን ሳንመጣ በፊት to declare our greatness፣ ታላቅነታችንን ሲያውጀው ነው። ክብራችንን ሲያውጀው ነው። እኔ አልቄ አክብሬ የምፈጥረው፣ እኔ አልቄ አክብሬ የማስገኘው ሰው የሚባል ፍጡር አለ እና እናንተም ታልቁታላችሁ፣ ታከብሩታላችሁ። ጭራሽ አላህ አደም ዓለይሂ ሰላም ሳይመጣ በፊት፣ ሳይፈጠር በፊት አደም ሲመጣ ለክብሩ ትሰግዱለታላችሁ፣ ሳይመጣ በፊት ታከብሩታላችሁ ብሎ ትእዛዝ ሰጥቷል። ሱብሓነላህ። ታዲያ ያንተን ዋጋ፣ ያንተን self worthiness፣ ያንተን value፣ የእኛን ክብር ማን ነው በየትኛው ቃል ሊያጎድፈው የሚችለው? ማን ነው በየትኛው ቃል ዝቅ ሊያደርገው የሚችለው? ለምንድን ነው እኛ ስለ ራሳችን ያለን ግንዛቤ፣ ስለ ራሳችን ያለን ምልከታ አነስተኛ የሆነው ክብራችን እንዲሆነው ሳለ? ለማንኛውም ለመላእክቶች ይህን ነገራቸው። ታዲያ አላህ ለመላእክቶች إني جاعل في الأرض خليفة ሲል አላህ መላእክቶችን እያማከራቸው ነው? አይደለም። አላህ እያማከራቸው አይደለም። የእኛን ክብር እየገለጠ ነው። እወቁት፣ إني جاعل في الأرض خليفة እና ሲመጣ እንድታከብሩ ትፈልጋለሁኝ። በቃ ይሄ ነው። ሱብሓነላህ። ለማንኛውም إني جاعل في الأرض خليفة የሚሉ ቃላቶችን፣ ይህንን አያ ቃላቶቹን በትነን እናያቸው። إني لإزالة الشك ይባላል። There is no doubt about it፣ ቅንጣት ታክል ጥርጥር የለውም እኔ ይላል አላህ። جاعل اسم فاعل ይባላል። አድራጊ ነኝ። جاعل አድራጊ ነኝ። إني جاعل፣ absolutely there is no doubt about it, I'm gonna do it እንደማለት፣ ቅንጣት ታክል ጥርጥር የለውም። ይሄንን ሐሳብ መመለስ የሚችል የለም። ይሄንን የኔን መለኮታዊ እቅድ መቀየር የሚችል የለም። አደርገዋለሁኝ። ምን? إني جاعل في الأرض በምድር ላይ ኸሊፋ ይኸውላችሁ፣ በምድር ላይ ኸሊፋ አደርጋለሁኝ እና no matter what የሚሆን ነገር ነው ብሎ ነገራቸው ለመላእክት አላህ። ግን አላህ ይህንን ሲነግራቸው አንድ ነገር አስቡ። አላህ ለመላእክት በቃል إني جاعل في الأرض خليفة ብሎ ነው የነገራቸው ወይስ አላህ መልእክት ሲያስተላልፍ በመላእክት ዓለም በሚረዱት መልኩ? አላህ በመላእክት ዓለም በሚረዱት መልኩ ነው የሚያናግራቸው። በመላእክት ዓለም በሚረዱት መልኩ ነው ትእዛዝ የሚሰጣቸው። Literally إني جاعل في الأرض خليفة ላይሆን ይችላል። ማለት ሐሳቡ ይሄ ነው። ተግባብተናል። እና እነሱ ሊረዱት በሚችለው መልኩ ግን ይህንን ሐሳብ ነገራቸው። إني جاعل في الأرض خليفة። ኸሊፋ ማለት ምን ማለት ነው? ኸሊፋ በርካታ ትርጉሞች አሉት። የመጀመሪያው ኸሊፋ ማለት يخلف بعضه بعضا፣ አንደኛው ትውልድ ሌላኛውን ትውልድ እየተካ እየተተካካ የሚቀጥል ትውልድ ማለት ነው። ለዚህ ቁርአናዊ ማስረጃ ሱረቱል በቀራ፣ ማነው ሱረቱል አንዓም፣ sorry፣ ሱረቱል አንዓም ምዕራፍ 6 ቁጥር 165 ላይ وهو الذي جعلكم خلائف الأرض ورفع بعضكم فوق بعض درجات ليبلوكم فيما آتاكم ይላል።
እርሱ አላህ ነው። جعلكم አደረጋችሁ፣ خلائف الأرض በምድር ላይ የምትተካኩ ትውልዶች። ይህ ብቻ አይደለም፣ ورفع بعضكم فوق بعض ከፊላችሁን በከፊሉ ላይ አብልጠዋል። ለምን ካላችሁ ليبلوكم فيما آتاكم አላህ በሰጣችሁ ነገር ሊፈትናችሁ ነው። ስለዚህ አላህ የፈጠረው ፍጡር የሰው ልጅ እየተተካካ የሚቀጥል ትውልድ ነው። ሁለተኛ ኸሊፋ ማለት የአላህ ተወካይ ማለት ነው። ምድርን እንዲያስተዳድር የተሾመ ማለት ነው። Representative ነው። ሱረቱል በቀራ 124ኛው አያ ላይ إني جاعلك للناس إماما፣ እኔ ለሰው ልጆች የመንፈሳዊ መሪነት መርጬ spiritual leader መንፈሳዊ መሪ አድርጌሃለሁኝ ይለዋል ኢብራሂም። ኸሊፋ ማለት ኢማማ ማለት ነው። ሶስተኛ ኸሊፋ ማለት ነፃ ምርጫ ያለው፣ በነፃው ምርጫ ውሳኔ የሚወስን ማለት ነው። ለዛ ነው ነፃ ምርጫ ያለው፣ በነፃ ምርጫ ውሳኔ የሚወስን ፍጡር አደርጋለሁኝ የሚለው መልእክት መላእክቶች ስለገባቸው ጥያቄ አነሱ። أتجعل فيها من يفسد فيها ويسفك الدماء፣ ምድርን የሚበክል ደም የሚያፈስ ኸሊፋ በምድር ላይ የምታደርግበት ጥበቡ ምንድን ነው ብለው ጠየቁ። ለምንድን ነው? ምክንያቱም መላእክቶች ነፃ ምርጫ ያለው ፍጡር፣ ውሳኔ መወሰን በራሱ የሚችል ፍጡር corruption ሊፈጥር እንደሚችል ስለተረዱ ነው። መልካም፣ በጣም የሚደንቅ ነገር እነግራችኋለሁ። በልባችሁ ጆሮ ነው ግን የምትሰሙኝ። አላህ ቁርአን ውስጥ ስለ አደም፣ አደምን ስለ መፍጠር፣ አደምንና የሰው ዘርን አጠቃላይ ስለ መፍጠር ሲያወራ አብዛኛው ቦታ ቁርአን ውስጥ إني خالق ነው የሚለው። إني خالق። ለምሳሌ ሱረቱል ሂጅር ምዕራፍ 15 ቁጥር 28 ላይ وإذ قال ربك للملائكة፣ ጌታህ ለመላእክት እንዲህ ባለ ጊዜ إني خالق بشرا፣ እኔ ሰውን እፈጥራለሁ ባለ ጊዜ፣ خالق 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 እፈጥራለሁ፣ I'm gonna create ምን? بشرا ቆዳ ያለው ሰው እፈጥራለሁ። ሁሉም አያቶች إني خالق خالق ነው የሚለው፣ እፈጥራለሁ ነው። ሱብሃነላህ፣ በቀራ ላይ ስትመጡ ግን إني خالق في الأرض خليفة አይልም። እኔ በምድር ላይ ኸሊፋን እፈጥራለሁ አይልም። جاعل ነው የሚለው። ምንድን ነው ልዩነቱ? إني جاعل في الأرض خليفة እና إني خالق في الأرض خليفة ቢሆን ልዩነቱ ምንድን ነው ካላችሁኝ፣ ልዩነቱ جاعل جعل في اللغة العربية تأتي بمعنى خلق። በመጀመሪያ አስተውሉ። በአረበኛ ቋንቋ جعل ማለት خلق የሚል ትርጓሜ አለው። جعل خلق ማለት የሚል ትርጉም አለው። ነገር ግን ሁሌም አይደለም፣ ሁሌ አይደለም። جعل بمعنى صير ምን ማለት መሰላችሁ? إني جاعل في الأرض خليفة ሲል እኔ በምድር ላይ ኸሊፋን አድራጊ ነኝ ሲል፣ جاعل አድራጊ ነኝ ማለት ሰው إني خالق بشرا ሰው አድርጌ እፈጥረዋለሁ። ሰው ተደርጎ ሰው ሆኖ ይፈጠራል። የሰውነት ደግሞ ውጤቱ፣ የሰውነት ልኩ፣ የሰውነት ማዕረጉ ኸሊፋ መሆን ነው። So ኸሊፋ መሆን ውጤት ነው። ሰው የመሆን ውጤቱ ኸሊፋ ነው። በምሳሌ ላስረዳችሁ ይኸውላችሁ ሱረቱል አንዓም ልውሰዳችሁ። ሱረቱል አንዓም ላይ እንዲህ የሚል ቃል ታገኛላችሁ። ምዕራፍ 6 ቁጥር 1 ላይ بسم الله الرحمن الرحيم الحمد لله الذي خلق السماوات والأرض። ምስጋና ለአላህ ይሁን። خلق السماوات والأرض አስምሩበት። جعل السماوات والأرض አይልም። خلق السماوات والأرض ሰማይና ምድርን የፈጠረ። ከዛስ وجعل الظلمات والنور ጨለማና ብርሃንን ያደረገ። جعل ን የተጠቀመው እንጂ ቁርአን ውስጥ የትም ቦታ ላይ وخلق الظلمات والنور የሚል አታገኝም። አላህ ብርሃንና ጨለማን ፈጠረ የሚል ቃል አታገኝም። ምክንያቱም ብርሃንና ጨለማ በምድር መሽከርከር፣ the rotation of the earth፣ የምድር መሽከርከር፣ የፀሐይ መሽከርከር አማካኝነት የሚፈጠር ውጤት ነው እንጂ በራሱ ፀሐይ የሚባል ነው በራሱ ብርሃን የሚባል በራሱ ጨለማ የሚባል ነገር አልተፈጠረም። ምሳሌ ስጠኝ ካላችሁ ለምሳሌ አሁን እኔ እየቀረጽኩኝ ማታ ነው፣ ኢትዮጵያ ማታ ነው። አሜሪካ ግን አሁን ቀን ነው። አሜሪካ ውስጥ በአንድ ሀገር ውስጥ ጨለማ ምሽት የሚሆኑበት ቦታ አለ፣ state አለ፣ ቀን የሚሆኑበት state አለ። ሱብሃነላህ። ስለዚህ جعل وجعل الظلمات والنور በምድር መሽከርከር አማካኝነት የሚፈጠር ነው የብርሃንና የጨለማ ነገር። ግን ሰማይና ምድርስ خلق ነው። አንድ በጣም ደግሞ በጣም እንዲገባችሁ ደግሞ በተለይ ባለትዳሮች በደንብ ነው የሚገባቸው። አሁን ባለትዳሮች በቃ በባለትዳር ምሳሌ ልስጣችሁ። ሱረቱ ሩም ምዕራፍ 30 ቁጥር 21 ላይ ومن آياته ከአላህ ድንቅ ተአምራቶቹ መካከል أن خلق لكم من أنفسكم أزواجا ከራሳችሁ ለእናንተ ሚስቶችን መፍጠሩ ነው። So ለወንድ ሚስት ተፈጥራለች፣ ለሚስት ባል ተፈጥሯል። So ባልና ሚስት ፍጡሮች ናቸው። وجعل بينكم مودة ورحمة በመካከላችሁ ባልና ሚስቶች በመካከላችሁ جعل አደረገ ምን مودة ورحمة መወዳ ፍቅርንና ረሕማ እዝነትን። So ባልና ሚስት ፍጡር ናቸው። أن خلق لكم በመሃላቸው ግን ያለው ፍቅርና እዝነትን ግን جعل ነው ያለው አደረገ። So ባልና ሚስት በመሆን የሚመጣ ውጤት ምንድን ነው? مودة ورحمة ነው። እንዲህ ቢሆንስ ግን وخلق بينكم مودة ورحمة ቢሆን በመካከላችሁ ፍቅርና እዝነትን ፈጥሯል ቢሆን لأصبح كل الأزواج ያው በቃ ባለትዳሮች በሙሉ ፍቅር በፍቅር ነበር የሚሆኑት። ፍቅር በፍቅር ግን ፍቅር ይወለዳል፣ ያድጋል፣ ያብባል። ካልተንከባከብነውስ ባልና ሚስት ፍቅርን ካልተንከባከቡት፣ እዝነትን ካልተንከባከቡት ነው። ፍቅርና እዝነት በባልና ሚስት መካከል ያለ ልክ እንደ አትክልት አስቡት። አትክልት እጽዋት ውሃ መጠጣት አለባቸው። የፀሐይ ብርሃን በበቂ ሁኔታ ማግኘት አለባቸው። ቆሻሻ እንዳይነካው መጽዳት አለበት ቦታው። ባለትዳሮች ልክ እንደ እጽዋት ትዳራቸውን፣ ፍቅራቸውን flourish የማድረግ የማበልጸግ ስራ የነሱ ድርሻ ነው። ምን ልትለን ፈልገህ ነው ካላችሁኝ በደንብ አዳምጡኝ። ለማለት የፈለግኩት ይሄ ነው። አላህ إني خالق في الأرض خليفة ቢል ኖሮ፣ እኔ በምድር ላይ ኸሊፋን እፈጥራለሁ ቢል ኖሮ፣ እኔ፣ አንቺ፣ አንተ፣ كل الإنسان في هذه الكرة الأرضية በዚህ ምድር ላይ የሚኖረው የሰው ዘር በአጠቃላይ የአላህ ተወካይ ይሆን ነበር። ምክንያቱም ተወካይ ተደርጎ ተፈጥሯል። ምሳሌ እኔን እያያችሁ እኔ ሰው ነኝ፣ ሰው ተደርጌ ተፈጥሬያለሁ። አልሐምዱሊላህ ረብል ዓለሚን። አንቺም ሰው ነሽ፣ አንተም ሰው ነህ። ይሄን መቀየር እንችላለን? አንችልም እኮ። ሰው ሆነን ተፈጥረናል። ሰውነታችንን መቀየር አንችልም። መልአክ መሆን አልችልም። እኔ መልአክ መሆን አትችሉም እናንተ። ልክ እንደዚሁ ኸሊፋ አድርጌ ፈጥሬያለሁ ቢል ኖሮ ሁላችንም ጸጥ ለጥ ቀጥ ብለን የአላህ ኸሊፋ ነበር የምንሆነው። ነገር ግን አላህ ምንድን ነው ያደረገው? إني خالق بشرا ሰውን እፈጥራለሁ አለ። ሰው አድርጎ ፈጠረንና ሰው አድርጎ ፈጥሮን ኸሊፋ የሚባል ማዕረግ፣ ኸሊፋ የሚባል ኃላፊነት ግን ሰጠን። ኃላፊነቱን መጠበቅ፣ ኃላፊነቱን መንከባከብ፣ ኃላፊነታችንን መረዳት፣ የተሰጠንን ማዕረግ መጠበቅ ድርሻው የኛ ነው። ሱረቱል በቀራ ከቁጥር 40 ጀምሮ እስከ 123 ድረስ ስለ በኒ እስራኤሎች ያወራል። በኒ እስራኤሎች ለኸሊፋነት ታጭተው በርካታ ነቢያቶችና መልእክተኞች መጥተውላቸው፣ በርካታ መለኮታዊ መገለጥ ወርዶላቸው ويقتلون الأنبياء بغير الحق፣ ነቢያቶቹን without any justification ነቢያቶችን ይገሉ ነበር። يؤمنون ببعض الكتاب ويكفرون ببعض፣ በከፊሉ መጽሐፍ ያምናሉ፣ በከፊሉ ይክዳሉ። የተሰጣቸውን መጽሐፍ ይበርዛሉ፣ ይሰርዛሉ፣ እንደፈለጉ ተጫወቱበት። የተሰጣቸውን ስልጣን፣ የተሰጣቸውን ማዕረግ ምሳሌ አድርጎ አቀረበልን። ኸሊፋ አድርጌ የሰው ዘርን ሁሉ መርጫለሁ። ይኸውላችሁ የምርጫ ሰሞን ፖለቲከኞች እንደነሱ መልአክ እኮ የለም። መልአክ ሆኖ ነው የሚቀርቡት። መልአክ ሆኖ ምረጡን፣ እኛን ብትመርጡ እንዲህ እናደርጋለን፣ እንዲህ እናደርጋለን ምናምን እና በስንት መከራ ለፍልፈው ነው የሚመረጡት። እኔና እናንተ ሳንመጣ በፊት ነው አላህ የመረጠን። የምርጫ ቅስቀሳ የለም። ተመርጠናል ኸሊፋ ለመሆን፣ የአላህ ተወካይ ለመሆን በምድር ላይ አላሁ አክበር፣ አላህ ታላቅ ነው የሚለውን በቃልም በድርጊትም በእይታም በጆሮአችን፣ በአካላችን፣ በውስጣችን፣ በውጫችን የአላህን ታላቅነት declare እንድናደርግ ሰላታችንን አይታችኋል። ስንደፋ የኸሊፋነት መገለጫ። ረመዳንን አይታችኋል። ረመዳን ሁሉንም ጸጥ ለጥ አድርጎ ወደ ኢማን ቤት እንዴት እንዳስገባው አላህ ወደ ኢማን ቤት እንዳስገባን ከኢማን ቤት አላህ ያውጣን። ሁሌም ለእኛ በህይወት ዘመናችን ረመዳን ያደርግልን። ለዛ ነው አላህ ከዓመት ውስጥ አንድ ወር የሰው ልጅ ለኸሊፋነት ማዕረግ የተመረጠው የሰው ልጅ እንዴት ኸሊፋነትን እንደሚያሳይ በአንድ ወር ውስጥ ተምሳሌት እንዲሆነን እኮ ነው የሰጠን። ሱብሃነላህ። ስለዚህ ኸሊፋነት ትልቅ ማዕረግ ነው። ኸሊፋነት ትልቅ የሆነ ኃላፊነትም ጭምር ነው። ይህንን ግን መጠበቅና ለመጠበቅ የኛ ድርሻ ነው። ምን ያህል ግን አላህ ቢያልቀን ነው። አንተ ማነህ? እኔ ማንኝ? አንቺ ማነሽና የእኔ ተወካይ እንድትሆኑ ኸሊፋ እንድትሆኑ በምድር ላይ መርጫቸዋለሁ ያለው አላህ። እውነቴን እኮ የሚገባን እኮ ሆኖ አይደለም፣ ግን በቃ አላህ ሰጠን እና ሊልአሰፍ ሸዲድ ተጫወትንበት ከነፍሴ ጭምር። አደም ዓለይሂ ሰላምን መቃኘት የሚያስፈልገው ለዚህ ነው። ወደ ማዕረጋችን እንድንመለስ ነው። ወደ ታላቅነታችን እንድንመለስ ነው። አላህ ይወፍቀን። ለማንኛውም إني جاعل في الأرض خليفة ብሎ አላህ አወጀ። የዚህ ጊዜ መላእክቶች ጥያቄ አነሱ። ምን ብለው? أتجعل فيها من يفسد فيها፣ ምድርን የሚበክል፣ ويسفك الدماء፣ ደምን የሚያፈስ ፍጡር የምትፈጥርበት ዓላማው ምንድን ነው ብለው ጠየቁ። ሱረቱል በቀራ the story of Adam from angels perspective፣ የአደም ዓለይሂ ሰላም ታሪክ የተወሳው ከመላእክት እይታ አንጻር ነው። እና አሳስቧቸዋል መላእክቶቹ ማለት እኮ ነው። ሳንመጣ በፊት አሳስቧቸዋል። ይህን ጥያቄ አቀረቡ። በሚቀጥለው ክፍል ነው በደንብ የምንቃኘው። አንድ ነገር ግን ጠይቄያችሁ እስከ ነገ እንድታስቡበት ኢንሻአላህ። መላእክቶች ጥያቄያቸውን አንስተዋል አይደል? ያስጨነቃቸውን ነገር እኮ ነው ያነሱት ለአላህ የጠየቁት። በመሃላቸው ግን አንድ ፍጡር ነበር፣ ኢብሊስ ይባላል። ይሄ ሲነገር እኮ ኢብሊስ ነበር። إني جاعل في الأرض خليفة ነበር ኢብሊስ። ኢብሊስም ሰምቷል። ግን ኢብሊስ ምን አለ? አላህ إني جاعل في الأرض خليفة ሲል መላእክቶቹ ጥያቄ አቅርበዋሉ። أتجعل فيها من يفسد فيها ويسفك الدماء ونحن نسبح بحمدك ونقدس لك። አላህ መልስ ሰጠ፣ إني أعلم ما لا تعلمون። በሚቀጥለው ክፍል ጊዜ እናየዋለን። ግን ኢብሊስ ምን አለ? ምንድን ነው ያለው? ምን ያለ ይመስላችኋል? አስቡበት። በሚቀጥለው ክፍለ ጊዜ ስንመጣ እንቃኘዋለን። بارك الله لي ولكم في القرآن الحكيم ونفعني وإياكم بالآيات والذكر الحكيم። والسلام عليكم።